በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላክ እንደ ቸርነቱ ሳይገባን ለዚች ቀን ለዚህ ሰዓት ስላደረሰን ክብር ምስጋና ይግባው። የእመቤታችን የወላዲተ አምላክ የቅድስት ድንግል ማርያም አማላጅነቷ፣ ረድኤቷ፣ በረከቷ ከኛ አይለይ። የመላእክቱ ተራዳኢነት፣ የጻድቃን ሰማዕታቱ ተራዳኢነታቸው ከኛ አይለይ። አሁን ገናን አምላካችን ተወለደ ብለን አክብረን የመዳናችን ሁሉ መነሻ ምስጢር የሆነው አምላካችን ከድንግል ማርያም ተወልዶ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ለዚህ ክብር ስላበቃን ክብር ምስጋና ይግባው። እኛን ያዳነበት መንገድ እጅግ ረቂቅና ከአእምሮ በላይ ነው። ስለዚህ ድህነትን አገኘን። የሰው ልጅ ሁሉ በክርስቶስ መወለድ ድህነትን አግኝቷል። ከዘላለም ሞት ነፃ ወጥቶ የሰው ልጅ ወደ ዘላለም ክብር እንዲሄድ አምላካችን በመወለዱ ይህን ክብር አግኝተናል። ይህን ታላቅ በዓል ካከበርን በኋላ አሁን ከፊታችን ደግሞ ያ የተወለደው አምላካችን፣ የእኛን ሥጋ የለበሰው አምላካችን አሁን ደግሞ ከፊታችን ታላቅ በዓል ስለ ትንሣኤው ጾም እንጾምና እንደዚሁም አምላካችን ተነሳ ብለን ደግሞ በመጨረሻ ላይ ያን ብስራት እናውጃለን። ስለዚህ አብይ ጾም ሊገባ የቀረው አጭር ጊዜ ነውና ዛሬ ጥር 28 ነው። ስለዚህ የካቲት 3 የነነዌ ጾም ይገባል። እንደዚሁም አብይ ጾም የካቲት 17 እንይዛለን። ስለዚህ በዛሬው ዕለት የነነዌን ጾም ምን እንደሆነ፣ አጠቃላይ መጾማችን ለእኛ ምን ፋይዳ አለው? ጾምንስ ያወጀልን ወይም ጾምን ያስተማረን ማን ነው? የሚሉ አጠቃላይ ትንቢተ ዮናስን እንመለከታለን። ስለ ነነዌ ጾም ስንነጋገር በዚህ ጾም ሁልጊዜ የሚታሰበው ነቢዩ ዮናስ ነው። ጾምን ያወጀልን፣ ስርዓቱን የሰራልን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። የሰው ልጅ ካልጾመ በዚህ ዓለም ያለውን ፈተና መከራ ማለፍ እንደማይችል፣ እንደዚሁም በዚህ ዓለም ሲኖር ለስጋውም ለነፍሱም ፍቱን መድኃኒት፣ የነፍስም የስጋም መድኃኒት አድርጎ ስርዓቱን የሰራልን ክብር ይግባውና አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ ለእኛ ለሰው ልጆች በሚገባና በሚረዳን መልክ ስርዓቶችን ሰርቶ አሳይቶናል። ምናልባት አሁን በሌላ እምነት ያሉ እንደሚሉት አምላክ አይወለድም፣ አይወልድም፣ ቢጤም የለውም እያሉ እስካሁን ድረስ ለነሱም እንደሞተላቸው ያልተረዱ በዓለም ላይ ብዙ እምነቶች አሉ። የእሱ መወለድ ድህነት ለነሱም ይዞ እንደመጣ የዘላለም ሕይወትን የሚያገኙበትን ሕይወት የሆነውን እግዚአብሔር ባለመረዳት አሁንም የማይዳሰስ እንደዚሁ ግራ እንደተጋቡ አምልኮትን ይፈጽማሉ። ያ የሚያደርጉት አምልኮት ሙሉ አይደለም። ምክንያቱም የሰው ልጅ በባህሪው የሚዳሰስ፣ የሚታይ፣ ያልተሰወረ አምላክ ይፈልጋልና ዘመነ አስተርእዮም እንለዋለን። የክርስቶስ መወለድ ዘመነ አስተርእዮን ይነግረናል። የመገለጥ ዘመን ማለት ነው። ያ የማይታየው አምላካችን በአጭር ቁመት በጠባብ ደረት ተወስኖ ከእኛ ጋር አየነው። ልክ እንዳሉት አባቶቻችን አብረነው በላን፣ ጠጣን፣ ዳሰስነው እንዳሉት አምላካችን በሰው እጅ ተዳስሷል። ስለዚህ የሰው ልጅ የዳሰሰውን አምላኩን፣ ያየውን አምላኩን ማመን እስካሁን ተቸግሯል። ስለዚህ እነዛ አይታይም የሚሉት ምን ያህል ይቸገሩ ይሆን? እንዲሁ ግራ እንደተጋቡ አምልኮትን እንፈጽማለን ይላሉ። ልጅ የሌለው አብም እንደሌለው መጽሐፉ ይነግረናልና ልጅን ትተው አይ አብ ብቻ ወይንም አብ ልጅ አይኖረውም በሚል አስተምሮ አሁንም የሰው ልጅ የዳነበትን ምስጢር የተወበት ዘመን ነው። ስለዚህ ጾም ለሰው ልጅ ርስቱን ለመውረስ በዚህ ዓለምም ሲኖር የተለያዩ ፈተናዎችን ለመወጣት ጉዞውን ወደፊት ከእግዚአብሔር ጋር ለማድረግ ጾም ፍቱን መድኃኒት ነው። አምላካችንን ሐዋርያቶች ሲጠይቁት በክፉ መንፈስ የተያዘ ሰው አግኝተው፣ አዎ በዚህ ሰው ላይ ያለውን መንፈስ መገሰጽ ወይም ማስወጣት አልቻልንም ሲሉት አምላካችን ምንድን ነው ያላቸው? እንደዚህ አይነት መንፈስ የሚወጣው በጾምና በጸሎት ነው ብሎ ጾም ለሰው ልጅ ክፉን መንፈስ የሚዋጋበት መሳሪያ መሆኑን፣ እንደዚሁም ጸሎት ለሰው ልጅ ክፉን መንፈስ የሚዋጋበት መሳሪያ መሆኑን ነግሯቸዋል። እንደዚሁም እሱም ጸሎትን እየጸለየ ከእነሱ ጋር ሲኖር የጸሎትን ስርዓትም አስተምሯቸዋል። ስለዚህ አሁን የምንጾመው የፊታችን ጾም አብይ ጾም የአጽዋማት ሁሉ በኩር ወይም ትልቅ የሆነውን ጾም እንጾማለን። ትንሣኤ፣ የአምላካችንን ትንሣኤ የምናስብበት ጾም ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ እንደ ሞተ አልቀረም። አዎ ሞትን ድል አድርጎ የሰው ልጅም ሞትን እንደሚያሸንፍ በተግባር አረጋግጦለታል። በዓለሙ ትምህርት ምን ይሉታል? አንዳንድ የሂሳብ ስሌቶች ሲሰሉ proof ወይንም ያን ነገር ማረጋገጫ ብለው የሚሰሩት የሚያሰሉት ስሌት አለ። ስለዚህ ያ proof ሰውየው ያን ነገር ወይም ያን ትምህርት የሚከታተል ሰው እንዲቀበለው ማሳመኛ ነው። አምላካችንም እኛ እንደምንነሳ እሱ ተነስቶ አሳይቶናል። ቅዱስ ጳውሎስ ምንድን ነው ያለው? እኛ ክርስቶስ አልተነሳም ካልንማ እምነታችን ባዶ ነው፣ የእኛ ማመን ምንም አይደለም አለ። ስለዚህ ሁሉ ነገራችን ባዶ ይሆናል። አምላካችን ግን መነሳቱን ስናምን እኛም እንደምንነሳ እርግጠኞች ነን። እርግጥ ነው አኗኗራችን እንደሚነሳ ሰው አይደለም። በዓለም ላይ ስንኖር በስጋዊ ሕይወት የደከምን ሰዎች ነን። ስንሮጥ፣ ስንጨነቅ፣ ስንባዝን፣ እርግጥ ነው ምድር ላይ ስንኖር አምላካችን ያስተማረን አዎ በላባችን ጥረን ግረን እንደምናድር ነግሮናል። ይህም አፈጣጠራችን ነው። በንጹህ ጉልበት በንጽህና ሰርተን ለፍተን እንድንኖር አምላካችን ይህን አስተምሮናል። እርግጥ ነው የሰው ልጅ የሚወጣው የሚወርደው ያ አምላኩ ያለውን ነው። ያ ተፈጥሯዊውን እሱ የፈጠረውን ነገር ነው የሚያንጸባርቀው። ነገር ግን ያን ሲያደርግ ከአምላኩ ተለይቶ አይደለም። አምላኩን እንደያዘ ሁልጊዜ አምላኩ እንዳሰበ ከአምላኩ ሳይለይ ምድር ላይ ጥሮ ግሮ መኖር አለበት። በንጽህና በሐቅ ሰው ሳያዛዝን ሰው ሳይበድል ይህን ማድረግ አለበት። ነገር ግን አምላኩ ያስተማረውን ስርዓት ደግሞ እየፈጸመ እየጾመ እየጸለየ አጠቃላይ ስርዓቱን አከናውኖ ወደሚበልጠው ወደ ቅዱስ ሥጋውና ወደ ክቡር ደሙ መቅረብ እንዳለበት አምላካችን ሁሉን ሲያስተምር ወደዚህ ጉዞ እንድንጓዝ መሆኑን ልንዘነጋ አይገባም። አብይ ጾምን ከመጀመራችን በፊት አባቶች ባስቀመጡልን ስርዓት መሰረት ሶስቷን ቀን የነነዌ ሕዝብ በመከራ ሳለ ጭንቅ ላይ ሳለ እግዚአብሔር አምላክ ያ ሕዝብ አልታዘዝ ብሏልና ሊያጠፋው እንዳለ መጽሐፉም ይነግረናል። ነገር ግን ያ ሕዝብ ስለተመለሰ፣ ያ ሕዝብ ስለጸለየ፣ ያ ሕዝብ ከእንስሳት ጀምሮ ሰው ሁሉ ሕፃናት የሚጠቡ እንኳን ሳይቀር በጾም ተወስነው እግዚአብሔራቸውን በመለመናቸው ያ የመጣው እነሱን ሊያጠፋ ያለ ጥፋት እንደተመለሰላቸው መጽሐፉ ይነግረናል። እስቲ መጽሐፍ ቅዱስን እንየው። ትንቢተ ዮናስ ምን እንደሚል በምዕራፍ አጠቃላይ ትንቢተ ዮናስ 4 ምዕራፎች አሉት። በጣም አጭርና እናንተም በቤታችሁ ልታነቡትና ሐሳቡን ልትረዱት የምትችሉት የእግዚአብሔር ቃል ነው። የመጀመሪያው ምዕራፍ ላይ ዮናስ ለእግዚአብሔር አለመታዘዙ ይለናል። አዎን በምድር ላይ ስንኖር እግዚአብሔር ያዘዘንን ከማድረግ ወደ ኋላ ማለት አንችልም። ምናልባት እግዚአብሔር ያን ሕዝብ አጥፋ ሲለኝ አይ ያ ሕዝብ እኮ እንዲህ ነው ላጠፋው ብሄድ ያ ሕዝብ እኮ መልካምነትም አለው ጥሩም ነገር አለው ብለን ወደ ቀመር መግባት የለብንም። እግዚአብሔር ያዘዘንን ሁሉ ከማድረግ ወደ ኋላ ማለት የለብንም። እሱ የፍጥረቶች ሁሉ ባለቤት የነገሮች ሁሉ ባለቤት ነውና እሱ ያለንን ሁሉ ከማድረግ ወደ ኋላ አንልም። ይህም አባታችን አብርሃም ሲያስተምረን ልጅህን ሰዋልኝ ሲለው፣ አዎ አብርሃም ቀመር አላወጣም። ይሄ ልጄ እኮ የሰጠኸኝ በእርጅናዬ ዘመን ነው፣ እንዴት አድርጌ ይሄን አደርጋለሁ? እባክህን ጌታ ሆይ ተው፣ ይቅር በለኝ፣ ምን አጥፍቼ ይህን ያልከኝ አላለም አብርሃም። አብርሃም የታዘዘውን ለማድረግ ነው ጉዞ የቀጠለው። ስለዚህ የተባልነውን ነገር ከማድረግ ወደ ኋላ ማለት የለብንም። የእኛ ቀመር የትም አያደርሰንም። ምናልባት በሕይወታችን ስንኖር የተለያዩ መከራ ፈተናዎች ሊደርሱብን ይችላሉ። ከአእምሮ በላይ ሆኑ፣ በጣም የሚያስጨንቁ። ነገር ግን እግዚአብሔር ስለፈቀደ ሆኗል። እግዚአብሔር ሆይ አንተ ክበር ማለት አለብን። እንደዚሁም አባታችን ኢዮብን ብናየው ኢዮብ ብዙ እንደተፈተነ መጽሐፉ ይነግረናል። ነገር ግን ኢዮብ እስከ መጨረሻ እግዚአብሔርን በሱ የሚተማመንበት ንጹሕ ሰው ነውና ዲያብሎስ ሊከሰው ሄዶ እንኳን ብዙ ቢያደርግም እግዚአብሔር ከነፍሱ ውጪ የፈለግከውን አድርግ ብሎ ፈቅዶለት ያን ሁሉ አድርጎ ሀብት ንብረቱን አጥፍቶ ልጆቹን አጥፍቶ እስካሁን ኢዮብ ያመልካል። ኢዮብ በበሽታ ተመታ፣ ሰውነቱ እያፈከፈከ በገል ሰውነቱን እያከከ ከሰውነቱ ውጭ ሆኖ አጥንቱ አልቆ ይሄ የለበስነው ስጋ በአጥንት ላይ ነው የቆመው። የእሱ ግን አጥንቱ አልቆ ሰውነቱ ወድቋል። እንደዛም ሆኖ እግዚአብሔርን ያመልክ ነበረ። እስከ መጨረሻ ታመነ። ግን አንተ እግዚአብሔር ሆይ ምን አድርጌ ነው ሁሉ የምታረገኝ? ያን ሁሉ ንብረቴን አጠፋ፣ ልጆቼን ገደልክ፣ አሁን ደግሞ እኔን ጤናዬን የተዛባ ሆነ፣ ተሰቃየው፣ የታለህ አንተ እግዚአብሔር አላለም። እስከ መጨረሻ አመለከ። ስለዚህ እግዚአብሔር የሚያዘንን ነገር ማድረግ እንዳለብን መጽሐፉ ይነግረናል። የተለያዩ በመጽሐፍ ቅዱስ ላይ የተጠቀሱ አባቶች ለእኛ አርአያ የሚሆኑን በመጽሐፍ ቅዱስ ላይ የተጠቀሱ እነዚህ እና የመሳሰሉት አሉ። ዮናስ ግን ከዚህ የተለየ ዮናስ አልታዘዘም። እግዚአብሔር እንዲህ አለው፣ የእግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ መጣ ነው የሚለን። ስለዚህ ምን አለው እግዚአብሔር? ተነስተ ታላቂቱ ከተማ ወደ ነነዌ ሂድ ብሎ አዘዘው። ሲያዘውም ዮናስ አዎ የክፋታቸው ጩኸት ወደፊት ወጥቷልና ለእነርሱ ስበክ ብሎ ነው እያዘዘው ያለው እግዚአብሔር። ሲያዘው ዮናስ ግን ከእግዚአብሔር ፊት ወደ ተርሴስ ይሸሽ ዘንድ ተነሳ። አዎ የእግዚአብሔርን ርኅራኄ ስለሚያውቅ ዮናስ ያሰበው የራሱን ቀመር ነው ያሰበው። ምናልባት ለዛ ሕዝብ ሄጄ ልሰብክ ብል እግዚአብሔር ደግሞ ይቅር ይላቸዋል። ያን ሕዝብ ብዙ ብለው እግዚአብሔር ፊቱን የሚመልስ አምላክ ነው። ስለዚህ እኔ ምን አስለፋኝ አይነት ነው የሚመስለው። ወደ ኢዮጴ ወረደ። ዮናስ ሽሽት ጀመረ። ስለዚህ በተርሴስም የምታልፍ መርከብ አገኘ። አዎ ከእግዚአብሔር ፊት መኮብለልን አሰበና ከእርሱ ጋር ወደ ተርሴስ ይሄድ ዘንድ ዋጋ ሰጥቶ ወደ እርሷ ገባ ነው የሚለን። ወደ መርከቢቷ ገባ። እግዚአብሔርም በባህሩ ላይ ታላቅ ነፋስ እንዳመጣ መጽሐፉ ይነግረናል። መርከቧ ተናወጠች። ዮናስ ግን አዎ ወደ መርከብ ውስጠኛው ክፍል ወርዶ ተኝቶ ነበር። ሰው ዕቃ እያወጣ ይጥላል፣ ብዙ ነገር ያደርጋል። ምን በድለን ነው? ምን አጥፍተን ነው ይህ ሁሉ የሆነብን ብለው ወደ አምላኩ ጮኸ። ሰው እያንዳንዱ ወደ አምላኩ ጮኸ። ስለዚህ እነሱም ዮናስ ተኝቶ ባለበት ወደ ውስጠኛው ቦታ ገብተው የመርከቧ አለቃ ወደ እርሱ ቀርቦ ምን ነው ተኝተሃል? እንዳንጠፋ እግዚአብሔር ያድንን ዘንድ ተነስተ አምላክህን ጥራ አለው። እርስ በርሳቸው ይህ ክፉ ነገር በማን ምክንያት እንዳገኘን እናውቅ ዘንድ ኑ ብለው ዕጣ እንጣጣል፣ ማን ነው በድሎ ይህ ሁሉ መከራ የደረሰብን ብለው ተነጋገሩ። ዕጣም ተጣጣሉ። ዕጣም በዮናስ ላይ ወደቀ። ስለዚህ ያ ዕጣ ዮናስ ላይ ሲወድቅ ዮናስ ያን ነገር አዎ ይህ ክፉ ነገር በማን መጣብን የሚለውን ነገር ዮናስም ይህን ነገር አዎ ተረዳ። ዮናስም ነገሩን ተቀበለና እኔ ዕብራዊ የእግዚአብሔር ባሪያ ነኝ፣ ባህሩንና የብሱን የፈጠረውን የሰማይን አምላክ እግዚአብሔር አመልካለሁ አላቸው። እነዚያም ሰዎች ከእግዚአብሔር ፊት እንደኮበለለ እርሱ ስለነገራቸው አውቀዋልና እጅግ ፈርተው ይህ ያደረግከው ምንድን ነው አሉት። ባህሩም ይታወክ ነበርና ታላቅ ማዕበልም ተነስቶ ነበርና ባህሩ ጸጥ ይልን ዘንድ እንግዲህ ምን እናድርግ ብለው ጠየቁት። ዮናስም ይህ ታላቅ ማዕበል በእኔ ምክንያት እንዳገኛችሁ አውቃለሁና አንስታችሁ ወደ ባህሩ ጣሉኝ አለ። ዮናስ ከአምላኩ ሸሽቶ መሄድ እንደማይችል ተረዳ። አምላኩ አዎ ከእርሱ ጋር አጠገቡ ጋር ነው ያለው። ከአምላኩ መደበቅ እንደማይችል ተረዳ። ስለዚህ ባህሩ ላይ ጣሉኝ፣ እናንተም ሰላማችሁን ታገኛላችሁ አላቸው። ስለዚህ ሰዎቹ ግን ወደ ምድር ሊመለስ አጥብቀው ቀዘፉ። እነሱ ወደ ምድር ሊጥሉት ሲቀዝፉ፣ ዳሩ ግን ባህሩ እጅግ አብዝቶ ይናወጥባቸው ነበርና አልቻሉም። ሁሉም አንድ ሆነው ወደ እግዚአብሔር ጮኹ። አቤቱ አንተ እንደወደድክ አድርገሃልና ስለዚህ ሰው ነፍስ አታጥፋን፣ ንጹሕ ደምንም አታድርግብን አሉ። ዮናስም ወስደው ወደ ባህር ጣሉት። ባህሩም ከመናወጥ ጸጥ አለ። ሰዎቹም እግዚአብሔርን እጅግ ፈሩ፣ ለእግዚአብሔርም መሥዋዕት አቀረቡ። ስዕለትንም ተሳሉ። አዎን ዮናስ ከእግዚአብሔር ማምለጥ እንደማይችል ከእግዚአብሔር አምልጦ ወደ ሄደበት መርከብ ብዙ መከራ እንደገጠማቸው በመረዳቱ ዮናስ እኔ ነኝ ጥፋተኛው፣ እኔን አውጥታችሁ ጣሉኝ ብሎ በራሱ ላይ ፈረደ። ዮናስ ያ ከሆነ በኋላ ወደ ባህር ከጣሉት በኋላ እግዚአብሔርም ዮናስን ይውጠው ዘንድ ታላቅ ዓሣ አንበሪ አዘዘ። ዮናስም ታላቅ ዓሣ አንበሪው ወደ ውስጡ ዋጠው። ዮናስም በዓሣ አንበሪ ሆድ ውስጥ 3 ቀን 3 ሌሊት ቆየ። ይህም አዎ የክርስቶስ ምሳሌ ይፈጸም ዘንድ ነው። ምናልባትም እዚህ ጋር መጽሐፉ ዮናስ እምቢ ማለቱ ይህን ትንቢትም እንድናይ አሳይቶናል። ስለዚህ መጽሐፍ ቅዱስ ላይ የሚሆኑ ነገሮችን ይህ ለምን ሆነ፣ ዮናስ ለምን እምቢ አለ፣ እከሌ ለምን እንዲህ ሆነ ብለን አንዳንድ ሰባኪያን ያስተዋልኩት ሲሰብኩ አብርሃም ከሚስቱ ጋር ሲሄድ አብርሃም ይቅርታ አብርሃም ከእህቱ ጋር አብሮ ሲሄድ አይ ባሌ ነው በይ እነዛ ሽፍቶች እንዳይገሉኝ ብሏት ነበረ። አንዳንድ ሰባኪያን ግን አብርሃም እንኳን ጻድቁ እንዲህ ብሎ ዋሽቷል ብለው ሰምቻለሁ። ሎቱ ስብሐት እንዲህ አይባልም። መጽሐፍ ቅዱስ ለእኛ የተጻፈው ወይም የሆኑ ነገሮች ሁሉ ያለ ምክንያት አልሆኑም። ዮናስ እዚህ ጋር እምቢ ማለቱ አዎ እኛ ከአይምሯችን በላይ ነው፣ መመርመር አንችልም። እርግጥ ነው መታዘዝ አለበት። ነገር ግን እዛ ጋር ያልታዘዘበት ምክንያት እኛ አናውቀውም፣ ውስጥ መመርመር አንችልም። ነገር ግን ዮናስ እሺ ማለት ነበረበት ብለን መልእክት እናስተላልፋለን። ነገር ግን እምቢ ለምን አለ ብለን ዮናስን እንደ በደለኛ መቁጠር አንችልም። አሁን እኮ ዮናስ በአሳ አንበሪ ውስጥ 3 ቀን 3 ሌሊት አድሯል፣ ውሏል። ስለዚህ እዛ ውስጥ ሆኖ ይጸልይ ነበረ። እግዚአብሔር በከርሰ ምድር 3 ቀን 3 ሌሊት እንደሚቆይ እንደሚኖር ምሳሌም ጭምር ዮናስ አሳይቶናል። ስለዚህ እዛ አሳ አንበሪ ውስጥ ሆኖ ሳለ ዮናስ የጸለየው ጸሎት ምን ይላል መሰላችሁ? በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽሁ ይላል። በሲኦልም ሆድ ውስጥ የጩኸቴን ድምፅ ሰማኝ፣ ቃሌንም አዳመጥህ። ወደ ጥልቅ ወደ ባህሩ ውስጥ ጣልኸኝ፣ ፈሳሾችም ከበቡኝ። ማዕበልና ሞገድ ሁሉ በላዬ አለፉ። እኔም ከዓይንህ ፊት ተጣልሁ። ነገር ግን ወደ ቅዱስ መቅደስ ደግሞ እመለከታለሁን አልሁ። ውሃ እስከ ነፍሴ ድረስ ፈሰሰ፣ ጥልቅ ባህር በዙሪያዬ ከበበኝ። እነሆ ራሴ ወደ ታች ወደ ተራሮች መሠረት ወረደ። ከጥንት ጀምሮ መወርወሪያዎቹ ወደ ተዘጉ ምድር ወረድኩ። አቤቱ ፈጣሪ፣ ሕይወቴ ጥፋት ሳያገኛት ወደ አንተ ትውጣ። ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብሁት፣ ጸሎቴም ወደ አንተ ወደ ቅዱስ መቅደስ ትግባ። ከንቱንና ሐሰትን የሚጠብቁ ይቅርታቸውን ትተዋል። እኔ ግን ከምስጋናና ከኑዛዜ ቃልህ ጋር እሰዋልሃለሁ። የደህንነቴ አምላክ ሆይ፣ የተሳሉትን ለአንተ እከፍላለሁ። እግዚአብሔርም ዓሣ አንበሪውን አዘዘው፣ እርሱም ዮናስን በየብስ ላይ ተፋው ይለናል። ስለዚህ እግዚአብሔር ዓሣ አንበሪውን አዞት፣ ዓሣ አንበሪው ይጎዳው ያጠፋው ነበር። ነገር ግን አዞት በሆዱ ውስጥ አኑሮታል። መጨረሻ ላይ ወደ የብስ እንዲተፋው እግዚአብሔር ይህን አድርጓል። ምዕራፍ 3 ላይ ዮናስ ለእግዚአብሔር መታዘዝ ጀመረ። ከዛ በኋላ እግዚአብሔርን ለማገልገል ቁርጠኛ ሆነ። ያን አየ፣ ከእግዚአብሔር መሸሽ እንደማይቻል፣ ከእግዚአብሔር ማምለጥ እንደማይቻል። እርግጥ ነው የእግዚአብሔርን በከርሰ ምድር 3 ቀን 3 ሌሊት መቆየቱን በመሸሹ ያን አሳይቶናል። መልካም ነገር አለው። ስለዚህ መጽሐፍ ቅዱስን ስናነብ ይህ ለምን ሆነ ያ ለምን ሆነ ብለን የምንመረምረው እስከ ተወሰነ ድረስ ነው እንጂ ብዙ ርቀት በሄድን ቁጥር ስህተትን እንፈጥራለን። አብዛኛው ሰው እየተሳሳተ ያለው ከእምነቱም እየወጣ ያለው መጽሐፍ ቅዱስን ለመመርመር መሞከሩ ነው። እርግጥ ለመመርመር አለብን። ስንመረምር ግን ገደብ አለን ማለት ነው። ከገደባችን ካለፍን ከመመርመር አልፈን ምን እንደምንሆነው ማለት ነው፣ ወደ ኑፋቄ እንገባለን ማለት ነው። ስለዚህ ዮናስ አዎ ታዘዘ። ለዛም ሕዝብ ሄዶ ያን አዋጅ ነገራቸው። ያም ሕዝብ አዎ ይህ ከእግዚአብሔር የመጣ የእግዚአብሔር ቃል ነው ብለው አመኑ። ስለዚህ ሰዎች፣ እንስሶች፣ ሕፃናት ሳይቀሩ የሚጠቡ ሕፃናት ሳይቀር ጾሙ። ያ ጾም ታወጀ። እግዚአብሔርም በ3 ቀን ሰማቸው። ያን ሊመጣ ያለውን መከራ አራቀላቸው። ስለዚህ እግዚአብሔር የምሕረት አምላክ መሆኑን አዎ ዮናስ ፈጽሞ አዘነ፣ ተከዘም፣ ወደ እግዚአብሔርም ጸለየ፣ እንዲህም አለ፦ አቤቱ በሀገሬ ሳለሁ የተናገርሁት ይህ አልነበረምንም? አንተ ቸርና ይቅር ባይ ታጋሽም ምሕረትህም የበዛ ከክፉም ነገርም የምትመለስ አምላክ እንደሆንክ አውቄ ነበርና፣ ስለዚህ ወደ ተርሴስ ለመኮብለል ፈጥኜ ነበር። አሁንም አቤቱ ከሕይወት ሞት ይሻለኛልና እባክህ ነፍሴን ከእኔ ውሰድ። እግዚአብሔርም ዮናስን ፈጽመ ታዝናለህን? አለው። ዮናስም እግዚአብሔር ምሕረቱን ባየ ጊዜ ዮናስ ተበሳጨ። አዎ እግዚአብሔር ቸር መሆኑን ያን ሁሉ አድርጌ እኔ እንዲህ ብዬ የሕዝብ በድሎ ለምን አልፈረድክበትም? ለምን አላጠፋኸውም ነው ዮናስ ስሜቱ። ነገር ግን እግዚአብሔር ቸር መሆኑን አዎ ዮናስ ያውቃል። ያን ቸርነትን ስለማኮ ነው። አንተ እኮ አትፈርድም። አሁን ብዙዎቻችን ምን እንላለን? በሀገራችን ላይ የተቃጣውን ብዙ ነገር ስናይ እርስ በራስ መገዳደሉ፣ በብሔር በጎጠኝነት ተለያይተን አንዱ አንዱን ማሳደዱ፣ ስንቱ ሕፃናት ሞቷል። ስንት መልካም የሆኑ ሰዎች፣ ስንት እግዚአብሔርን የሚያመልኩ ሰዎች በሰው እጅ ተገድለዋል። እስካሁንም ጦርነቱ እየቀጠለ ነው። ነገር ግን ምን እንላለን? ልክ እንደ ዮናስ አንተ ቸር ነህና አንተ አትፈርድምና በቃ የአንተ ነገር እኮ በቃን ያልን ብዙዎች እንኖራለን። እግዚአብሔር ግን ጊዜ ያለው ሁሉ እንዲያደርግ፣ ስለዚህ የእሱ ቸርነት እኛ እንድንመለስ ዝም ብሎናል። ያ የሚሞቱትን ነፍስ ይቀበላል። ያ የሚሞቱትን ነፍስ ወደ ርስቱ ያሳርፋል። እኛ ማሰብ ያለብን እዛ ጋር እከሌ ስለሞት አይደለም። በስጋ ሁላችንም እንሞታለን፣ የሚቀር የለም ከሞት። ነገር ግን እግዚአብሔር ቸር ስለሆነ ማንም እንዲጠፋበት ስለማይፈልግ ገዳዩ በሕይወት ኖሮ ንስሐ ገብቶ እንዲመለስ ነው የሚፈልገው። ለዛም ታግሶናል። ነገር ግን ጽዋው ሲሞላ እግዚአብሔር ይፈርዳል። እሱ እጁን ካነሳ ማንም አይመልሰውም።
ሰው ከሰው ጋር ቢጣላ ሰው ሊያስታርቀው ይችላል። ሰው ከእግዚአብሔር ጋር ከተጣላ ማን ያስታርቀዋል? ስለዚህ አሁንም ያሉት ነገስቶቻችን፣ የሚመሩን መሪዎቻችን፣ አዎ የእግዚአብሔርን ስም ይጠራሉ፣ ይሸነግላሉ። ነገር ግን እግዚአብሔር እንደሚለው በእግዚአብሔር ትእዛዝ የሚኖር ሰው የለም። ሁሉም እግዚአብሔርን አዎ ስሙን እየጠራ በሽንገላ፣ አዎ በእግዚአብሔር ኃይል እዚህ ጋር ደርሰናል፣ እግዚአብሔርን እናውቀዋለን፣ ለዚች ሀገር እግዚአብሔር አላት እያልን እንሰብካለን። መሪዎቻችን እንደዚሁም በመንፈሳዊ ሕይወት ውስጥም ያሉ ሰዎች ሁሉም እግዚአብሔርን ስም ይጠራል። ነገር ግን ከልቡ ተጸጽቶ እግዚአብሔር ይቅር እንዲለው፣ ዘረኝነቱን የተወ፣ እግዚአብሔር ይቅር እንዲለው፣ አዎ የተቸገሩ ሰዎችን እያየ ያልጨከነ፣ አዎ እግዚአብሔርን ሕግጋት ለመጠበቅ ቆራጥ የሆነ ሰው እግዚአብሔር ያጣ ይመስለኛል። ለዚህ ይመስለኛል አሁንም ባለንበት ዓለም በየትም ቦታ እግዚአብሔርን ስም ሰዎች ይጠራሉ። ነገር ግን ከልብ አይደለም፣ ከንፈራቸው ላይ ነው፣ የውሸት ነው። ልባቸው ከእግዚአብሔር የራቀ ነው። ለዚህ ነው እግዚአብሔር የማይሰማን። እግዚአብሔር ዝም ያለ ይመስለን፣ ጸጥ ያለ ይመስለን፣ የታለ የምንለው፣ የታለ ግን ስንለው ልባችን መች ንጹሕ ሆነ? አሁንም ልባችን ቂም ቋጥሮ፣ አሁንም ልባችን በዘረኝነት በክፋት ተተብትቦ የታለ ብለን እናለቅሳለን። ታዲያ እንዴት ይስማን? ያ ልባችን ላይ ያለው ክፋት እኮ ወደ እግዚአብሔር ጸሎታችን እንዳይደርስ ከልክሎታል ማለት ነው። ስለዚህ እነዚህ ሕዝቦች እግዚአብሔር አምላክ መጨረሻ ላይ ሰምቶ፣ አዎ ዮናስም እግዚአብሔር ምሕረቱን በማየት እንደተበሳጨ አሁንም እኛ ብዙ ዮናሳውያን እንኖራለን። እግዚአብሔር ዝም አለን። ምን አይነት ቸር አምላክ ነው? የእሱ ቸርነት እንዴት ነው? እንዲህ የሆነ እንዴት ዝም ይላል? ብለን በእግዚአብሔር ስራ የምንገባ ብዙዎች አለን። ስለዚህ አሁንም አዎ ክፋታችንን ትተን ንስሐ ገብተን ከእግዚአብሔር ጋር ለመኖር ዛሬ መወሰን አለብን። እግዚአብሔር ያ ሁሉ የሆነልን ነገር ተወለደ። አዎ ዝቅ ብሎ ያ ለአፍንጫ የሚከረፋ ደስ በማይል ቦታ በከብቶች ግርግም ተኝቶ እኛን ሊያከብረን ዝቅ ብሎ ተዋርዶ የሚለብሰው አጥቶ እኛን አልብሶን ተራቁቶ እኛን ያለበሰን፣ አዎ በእርሱ ቁስል እኛ ተፈወስን ነው የሚለው መጽሐፉ። እርሱ ቆስሎ እኛን ፈውስ የሰጠ አምላክ። ታዲያ ጳውሎስ ምን አለ? አዎ በደምና በስጋ ተገዝታችኋል፣ የራሳችሁን አንዳች ነገር የላችሁም ነው የሚለን። እኛ ግን የራሳችን እንደሆነ የአካላችን የራሳችን ይመስለናል። እግዚአብሔር ያበጃጀው ሰውነታችን ነገ ወደ አፈር የሚመለስ ነገር ግን በትንሣኤ የሚነሳ ሰውነት ታዲያ ለክብር እንዲነሳ እኮ ለእግዚአብሔር መገዛት አለብን። የእግዚአብሔር መሆን አለብን እኮ። እርስ በራስ መፋቀር አለብን እኮ። በትዳር ሕይወት ውስጥ የምንኖር በትዳራችን ታማኝ መሆን አለብን። ይህን ካላደረግን አንተ የእንትን ብሔር ነህ፣ አንተ ነጭ ነህ፣ አንተ ጥቁር ነህ፣ አንተ ከዚህ ብሔር ነህ እያልን የምንከፋፈለው ታዲያ እግዚአብሔር እንዴት ጸሎታችንን ይስማን? ይህ ነገር እኮ ነው ጸሎታችን ወደ እግዚአብሔር እንዳይሄድ ያደረገው። ይህ ነገር እኮ ነው። ከዚህ ሕይወት ካልወጣን በስተቀር አሁን የምናየው ዓለም ላይ ያለው ሁሉ ነገር እርስ በራስ መጨካከን፣ መከፋፋቱ። አዎ ምድር ላይ ስንኖር እንደ እንግዳ ኑር ነው የተባልነው። እኛ ግን እንደ እንግዳ ሳይሆን የምንኖረው በጣም ለዘላለም እንደሚኖር ሰው ነው አኗኗራችን። ክፋታችን ብዙ ነው። ነገ እንጠራለን። አጭር ጊዜ ነው እየኖርን ያለነውና በዚች አጭሯ ጊዜ ምን አለ በቀራኔው መስቀል የተሰቀለልን፣ ራሱን ዝቅ ያደረገ፣ ባዶነት የተሰማው እኛን ሊሞላ፣ ራቁቱን የሆነ እኛን ሊያለብስ፣ አዎ ምራቅ የተተፋበት ለእኛን ሊያከብር ብሎ ያን ሁሉ ዘንግተን አሁንም ለሱ መገዛት አቅቶን፣ አዎ አንድ ነጋዴ ሲሸጥ ትርፍን ይፈልጋል። ትርፍ ካጣ ግን እንዲሁ ድካም ነው።
አንድ ተማሪም በትምህርት ዓለም ውስጥ ትምህርቱን ተምሮ ደህና ውጤት ካላመጣ የሚወድቅ ከሆነ እጅግ ይሰበራል ውስጡ። እግዚአብሔር ታዲያ እኛን በደሙ በሥጋው ገዝቶን የራሳችሁ አይደላችሁም፣ የራሳችሁን አንዳች ነገር የላችሁም እያለን እኛ ግን በራሳችን ስሜት የምንንቀሳቀስ፣ የእሱን ትእዛዝ የተውን፣ የእሱን ሕግ የተውን፣ ታዲያ እግዚአብሔር ይህን ለምን አላደረገልንም ለአገራችን፣ ይህን ለምን አላደረገም ለዓለም ብለን እንዴት እግዚአብሔርን እንኮንነዋለን? እኛ ለእሱ መች ተገዛን? እኛ እኮ መጽሐፉ እንደሚነግረን ሌቦች ናችሁ ነው የሚለው። አስራት በኩራት ከ10 አንድ ለእግዚአብሔር ነው። ቤተ ክርስቲያኑ የሚሰራበት፣ ሥጋ ወደሙ የሚዘጋጅበት፣ ካህናቶች የሚያገለግሉበት ደሞዝም ያስፈልጋቸዋል። የሚያበራየውን በሬ አፉን አትሰረው ነው የሚለውና ያደረጉ እነሱም አቅማቸውን መከፈል አለባቸው። ያ ሁሉ ደግሞ የሚሆነው እኛ 10 አንድ ከ10 አንድ የምንከፍለው ማለት ነው። ስለዚህ ይህን ማድረግ ካልቻልን ሌቦች ናችሁ ይለናል መጽሐፍ። ምን ሰረቃችሁ፣ ምን ሰረቅንህ ብትሉኝ፣ አዎ ይህን አላደረጋችሁም። ከ10 አንድ መክፈል አቅቶን አሁንም እያከማቸን ያለ ነው። እግዚአብሔር ለሁላችንም ማስተዋሉን ሰጥቶን አብይ ጾምን አዎን ፍሬ የምናፈራበት፣ ቅጠል ብቻ ሳይሆን ፍሬ የምናፈራበት እንዲሆንልን እግዚአብሔር ቅዱስ ፍቃዱ ይሁን። መንገዱን እሱ ያሳየን። የእሱ ሳንሆን እንዳንጠራ እግዚአብሔር ይርዳን። ወስብሐት ለእግዚአብሔር። ይቆየን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላክ እንደ ቸርነቱ ሳይገባን ለዚች ቀን ለዚህ ሰዓት ስላደረሰን ክብር ምስጋና ይግባው። የእመቤታችን የወላዲተ አምላክ የቅድስት ድንግል ማርያም አማላጅነቷ፣ ረድኤቷ፣ በረከቷ ከእኛ አይለይ። የመላእክቱ ተራዳኢነት፣ የጻድቃን